ህይወት። አሜን በሉኝ እስቲ። ኢየሱስ ጌታ ነው። ዛሬ በኢየሱስም የተደበላለቀ ነገር ከህይወታችሁ ላይ ይነሳ። የተደበላለቀ ነገር ይነሳ ከህይወትሽ። የተደበላለቀ ህይወት፣ ሊጨበጥ የማይችል ህይወት፣ እግዚአብሔር የማይከብርበት ህይወት። ታውቃላችሁ፣ ራእይ ላይ እንደዚህ ይላል፣ ወይ በራድ አይደለህም ይላል፣ ወይ ሙቅ አይደለህም አለ ይላል። ስለዚህ ይላል ከአፌ ሊተፋ ነው፣ ሊተፋ ነው ከአፌ። ወይ በራድ አይደላችሁ፣ ወይ ሙቀት አይደላችሁ። ወገኖቼ ዛሬ አንድ ነገር ለዩና ውጡ ከዚህ ቤት። አንድ ነገር ለይታችሁ ውጡ። ወይ ወደ ሙቀቱ ተጠጉ፣ ወይ ወደ ቅዝቃዜው ተጠጉና አንደኛው ይለይላችሁ። ሰደበችኝ እንዳትሉ የእግዚአብሔር ቃል ነው እየነገርኳቸው ያለሁት። ኢየሱስ ያድናል። ስለዚህ እንደዚህ አለ፣ ወይ በራድ አይደለህም፣ ወይ ትኩስ አይደለህም። ስለዚህ ካፌ ሊተፋ ነው። ለምን ታውቃላችሁ? ሞቅ ያለ ውሃ ስትጠጡ ምን እንደሚያደርጋችሁ ታውቃላችሁ? ጨጓራውን የታመመ ሰው ብዙ ጊዜ እንደዚህ ነው የሚያደርጉት። ሞቅ ያለ ለብ ያለ ውሃ ወስደው ይጠጣሉ። ሲጠጡ ውስጥሽ ያለውን ነገር ሁሉ ጠራርጎ ይወጣል። መቀመጥ አይችልም። ትኩስ ከሆነ ትኩስ ሆነ ትጠጣዋለህ። ቀዝቃዛ ደግሞ ቀዝቃዛ ሆነ። ግን ለብ ያለ ውሃ ምን እንደሚያደርግ ታውቃላችሁ? ያቅለሸልሻል። ስለዚህ ነው ራእይ ላይ ትኩስ አይደለህም ወይ በራድ አይደለህም፣ ከአፌ ልተፋ ነው፣ ልውጥህ አልችልም። ውስጥ ያለውን ነገር ታውካለህ ከዋጥኩ። ኢየሱስ ያድናል። ስለዚህ ጢሞቴዎስ ጋር ግን እንደዚህ አይነት ነገር አልነበረም ወገኖቼ። በአንተ እንዳለ ተረድቻለሁ። የሚተላለፍ መልካም ነገር ለትውልድ የሚተላለፍ፣ ሃሌሉያ። እንዲያውም ጢሞቴዎስን ጳውሎስ እንደዚህ ይላል፣ ከኔ የሰማኸውን ከኔ የተቀበልከውን ለሌሎች ለታመኑ ሰዎች ምን አድርግ? አደራ አሳልፈህ ስጥ። Isa harkaa fuute, isa amanamteen harkaa fuute sana namoota amanamaniif immoo dabarsiitii itti kenni። የሚተላለፍ ነገር፣ ሃሌሉያ። ይህንን የእግዚአብሔርን ቃል ምን አድርግ? ይህንን ወንጌል ምን አድርግ? አስተላልፍ። አንተ ጋር እንዳይቀር ይሄ እምነት፣ የተመሰገነለት እምነት፣ የተመሰገነለት እምነት፣ ጳውሎስ የመሰከረለት እምነት፣ ኢየሱስ ያድናል። ስለዚህ ይህንን ነገር ለሌሎች ሰዎች ምን አድርግ? አደራ አሳልፈህ ስጥ። ሃሌሉያ። እንደዚህ ይላል። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫን ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። ጳውሎስ የሌላ ሰው እጅ አይደለም፣ እኔ እጆቼን እጭንብሃለሁ፣ በአንተ ውስጥ ያለው ደግሞ የጸጋ ስጦታ ደግሞ ምን ያደርጋል? ይነሳሳል፣ ይቀጣጠላል። ሃሌሉያ። አሁን የቀዘቀዘው በመከራ በተለያየ ነገር ቀዝቅዞ ሊሆን ይችላል። እጆቼን እጭንብሃለሁ፣ ያን ጊዜ ምን ያደርጋል? ሃሌሉያ። ይሄ የመጋቢነትንና ኢየሱስ ያድናል፣ የመሪነትና የተመሪነትን ምስጢር የሚገልጽ ነው። ኢየሱስ ያድናል። አክብሮትን respect ማድረግን የሚገልጽ ነው። ኢየሱስ ያድናል። አንድ ነገር ልንገራችሁ፣ ቤተ ክርስቲያን ውስጥ ያለው ጸጋ እናንተ ላይ የሚሰራው respect ስታደርጉ ነው። መሪዎቻችሁ፣ አገልጋዮቹ respect ስታደርጉ ነው። የማትቀበሉ ከሆነ ዝም ብላችሁ ነው እዚህ ወንበር ላይ የምትቀመጡት። አይሰራባችሁ። መቀበል ካልተቀበል ከአንተ ላይ አይሰራም። ለዚህ ነው ጳውሎስ እጄን እጭንብሃለሁ፣ አንተ ውስጥ ያለው የጸጋ ስጦታ ምን ይላል? ይቀጣጠላል። ኢየሱስ ያድናል። Harkan sirra kaa'aa jedhe, harka sirra kaa'u godhaan ayyaanni si keessa jiru sun abiddichi maal ta'a? Boba'uu jalqaba, qabachuu jalqaba. ኢየሱስ ያድናል። ስለዚህ ጳውሎስ እንደዚህ ነው የሚለው፣ አሳስብሃለሁ እንድታነሳሳ። አንተ ውስጥ አለ፣ ብዙ ነገር አለ፣ የሚተርፍ ነገር አለ፣ ለሀገር ለምድር የሚተርፍ ነገር አለ፣ ለትውልድ የሚተርፍ ነገር አለ። አሜን። ኢየሱስ ያድናል። በኢየሱስም እናንተ ውስጥ ያለ ነገር ይውጣ። አሜን በሉኝ እስቲ፣ እጆቻችሁን አንሱና አንተ ውስጥ ያለው የእግዚአብሔር የጸጋ ስጦታ ይውጣ። የተዳፈነው የእግዚአብሔር የጸጋ ስጦታ ይውጣ። በኢየሱስም መውጣት ይጀምር። ኢየሱስ ያድናል።
እንደዚህ ይላል ቁጥር 7 ላይ፣ የእግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም። ስለዚህ ከእግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ ተሰጥቶናል። ስለዚህ አንተ ምን አድርግ? በእግዚአብሔር ኃይል ራስን በመግዛት በአንተ ውስጥ ያለው የእግዚአብሔርን የጸጋ ስጦታ፣ በአንተ ውስጥ ያለው ያንን ነገር ምን አድርግ? አውጣ። ኢየሱስ ያድናል። ቤተ ክርስቲያን ውስጥ ስጦታ የሌለው ሰው የለም። ስጦታ፣ የጸጋ ስጦታ ያልተቀበለ ሰው የለም። ግን የጸጋ ስጦታችንን ለማውጣት ሁላችንም ምኖች ነን ብንል ፈሪዎች ነን፣ እንፈራለን። እግዚአብሔር የሰጠንን ለመናገር እንፈራለን። እግዚአብሔር በሰጠን በጸጋ ስጦታ ለማገልገል እንፈራለን። ዛሬ ግን እንደዚህ ይላል፣ የራስ የመግዛት መንፈስ እንጂ የፍርሃት መንፈስ አልተቀበልንም። ስለዚህ ጢሞቴዎስ ሆይ፣ እግዚአብሔር የኃይልን የፍቅርን ራስን የመግዛት መንፈስ ምን አድርጎሃል? ሰጥቶሃል። ስለዚህ ምን አድርግ? ፍርሃትን፣ ፍጹም ፍርሃት ፍቅርን ምን ያደርጋል ይላል። ኢየሱስ ያድናል። ስለዚህ ፍጹም ፍርሃትን ከአንተ ምን አድርግ? አስወግደው። ፍርሃትን አልተቀበልክም አንተ። እግዚአብሔር የሰጠ የኃይል ራስን የመግዛት መንፈስ ነው እንጂ የፍርሃትን መንፈስ እግዚአብሔር አልሰጠህም። አሜን። Hafuura sodaa siin kennine Waaqayyo, hafuura humna qabu, hafuura jaalalaa, hafuura of bituu nama dandeessisu, hafuura akkasii nuuf kenne malee Waaqayyo hafuura sodaa nuuf hin kennine. Ameen. Kanaaf ayyaana isa si keessa jiru sana, kennaa isa Waaqayyo si keessa jiru sana, amantii isa nama tokko nama tokko irratti darbuu danda'u sana maal godhi? Baasi. አውጣ። ዛሬ የተዳፈነው የቀዘቀዘው፣ ኢየሱስ ያድናል። በመከራ በችግር የተዳፈነውን ነገር ምን አድርግ? አውጣ። ተነስ። ሻዲና ማራዶላባስ። አሜን። Ka'i jedha Waaqayyo። ዛሬ መልእክት አለኝ ለእናንተ። አሜን ነው ወይ? መልእክት አለኝ ለሚሰማኝ፣ መልእክት አለኝ ለሚሰማኝ። እግዚአብሔር እንደዚህ እያለ ነው፣ ተነስ፣ ተነስ። ዲቦራ ሆይ ተነሺ፣ ዲቦራ ሆይ ተነሺ፣ ዲቦራ ሆይ ተነሺ። እንደ ነህምያ ተነስ። በእግዚአብሔር ቤት፣ በፈረሰው በእግዚአብሔር ቤት ቅጥር እንድትቆም እግዚአብሔር ይፈልጋል። ዛሬ እንድትሰራ ይፈልጋል። ወገኔ፣ አንድ ነገር ግን ልንገራችሁ በዚሁ አጋጣሚ ውስጥ የመጣውን ነገር። እድልና ጊዜ ተገናኙ ይላል መክብብ ላይ። እድልና አጋጣሚ ተገናኙ ይላል። ታውቃላችሁ፣ እድልና አጋጣሚ ተሰጥቷቸዋል። በጉብዝና ወራት ፈጣሪህን አስብ ይላል። ዛሬ የተሰጠን እድል ነው ለማገልገል፣ ለመጸለይ፣ እግዚአብሔርን ለመከተል። ነገ ያንተ አይደለም። ከዚህ በኋላ ያለው ጊዜ ያንተ አይደለም። ኢየሱስ ጌታ ነው። ተጠቀሙበት በተሰጣችሁ ጊዜ። እቺን ጊዜ እቺን አጋጣሚ የማታገኙበት ሰዓት ይመጣል። የማታገኙበት ሰዓት ይመጣል። ማን ያውቃል? ነገ በቃ ላትኖርም ትችላለህ። ሁሌ እነግራቸዋለሁ፣ ሟቾች ነን። ኢየሱስ ያድናል። ስለዚህ ዛሬ ባንተ ያለውን የእግዚአብሔርን የጸጋ ስጦታ አነሳሳና ስራ ላይ አውል። የተሰጠህን መክሊት አውጣና ተጠቀምበት፣ መንዝርበት። እኛ ጋር እኮ ብዙ ሰው የለም፣ ጉባኤ ውስጥ ለማገልገል ራሱ አይመችም። አሜን። ብዙ የሚል ሰው የለም። No, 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 no። እግዚአብሔር አንድ መክሊት ያለው የተሰጠውን ሰው የጠበቀው በአንድ መክሊቱ እንዲያተርፍ እንጂ እንዲቀብረው አይደለም። ለ100ው፣ ለሺው፣ ለ50ው እኩል ይከፈላል። ኢየሱስ ያድናል። በተሰጠ መጠን ነው እግዚአብሔር የሚጠብቅ። ኢየሱስ ያድናል። ስለዚህ ዛሬ ጸጋ ስጦታችሁን አነሳሱ። የፍርሃትን መንፈስ አልተቀበልንም። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ጢሞቴዎስን የሚለው ይሄ ነው። ዛሬ የመልእክት ርዕስ አድርጌ የማቀርብላችሁም ይሄን ነው። አብረኸኝ መከራን ተቀበል። ስለምን? ስለ ቤቴ አይደለም፣ ስለ ቤተ ክርስቲያን፣ ስለ ወንጌል። ጢሞቴዎስን እንደዚህ ነው የሚለው፣ አብረኸኝ መከራን ተቀበል።
ሐዋርያው ጳውሎስ ሲናገረው በጌታችን ምስክርነት ወይም በጌታችን ምስክርነት ስል በወንጌሉ ቃል፣ ሁለተኛ ደግሞ በእኔ በእስረኛው አትፈር። ጳውሎስ የወንጌል አዋቂዎች እንደሚናገሩ ጳውሎስ ሰውነቱ ላይ እንከን ያለበት ሰው ነው ይባላል። ቀጫጫ ሰውነት እንዳለው፣ በሰው ፊት ሲታይ ይሄን ያክል የሚስብ ሰው እንዳልሆነ ነው። ለዚህ ነው ጢሞቴዎስን እንደዚህ ምለው፣ የኔ ማንነት አይደለም፣ ግን እኔ ላይ ያለው ይህንን ትልቁን ተልእኮ፣ ይህንን እውነት በዚህ ምን አታድርግ፣ አትፈር፣ በእኔም ደግሞ አትፈር። እኔ የወንጌል መልእክተኛ ነኝ። አሜን። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር። ሃሌሉያ፣ ሃሌሉያ። በእኔ ማንነት፣ እስረኛ በሆንኩት፣ መከራን በተቀበልኩት፣ ጳውሎስ ጌታን ከተቀበለ በኋላ ራሱ ሕይወቱ ምቾት የለው። ለምን ብትሉ አንዴ በመርከብ ላይ ወደ ጣሊያን ሲሄድ በመርከብ ስብርባሪ፣ በጣውላ ስብርባሪ ወደ ከተማ የገቡበት አለ። ኢየሱስ ያድናል። ወደ ስፍራቸው መላጥያ ወደምትባል ደሴት ደርሰዋል። ኢየሱስ ያድናል። አንዳንዴ ደግሞ ዋሻ ውስጥ ታስሮ ያውቃል ጳውሎስ። እና ብዙ መከራ፣ ብዙ ስደት፣ ብዙ ረሃብ፣ ጳውሎስ ብዙ ነገር አሳልፏል። ስለዚህ የጳውሎስ ሕይወትን፣ የጳውሎስ ማንነትን ስንመለከት የተጎሳቆለ አይነት ነው። ስለዚህ ጢሞቴዎስን እንደዚህ ይላል፣ እኔው ነኝ መንፈሳዊ መሪ። አሜን ነው። እኔው ነኝ አለ። Anuma jedhe Yesus Gooftaa። እኔው ነኝ፣ አንተ የኔው መንፈሳዊ ልጅ ነህ። ባለ ይሄ በውጭ በፊዚካላዊ አካል ማንነቴ አይተህ ምን አታድርገኝ፣ አትናቀኝ። መሪዎችን የምትንቁ ሰዎች ካላችሁ ብድራትን ትቀበላላችሁ። ኢየሱስ ያድናል። እኔን አክብሩኝ እያልኩ አይደለም። አታክብሩኝ። እኔ ክብርን ፈልጌ አላቅም። እኔ ኢየሱስ ያድናል። እውነት ግን የእግዚአብሔር ቃል እንደዚህ ነው የሚለው። ጳውሎስ እንደዚህ ነው ያለው፣ በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራ ተቀበል። የኛ ዋና አጀንዳችን፣ የጋራ አጀንዳችን ምንድን ነው? ይሄ ወንጌል ነው። ስለዚህ ስለ እኔ ማንነት አይደለም፣ ስለዚህ ወንጌል፣ ይህንን ወንጌል ምን እናድርግ? እናስተላልፍ። ለዚህ ነው ወንጌል እኛ ጋር የደረሰው። ጳውሎስ ተሰውቶ ነው ያለፈው። ተሰይፎ፣ በሰይፍ ተሰይፎ ነው የሞተው። ኢየሱስ ያድናል። ጳውሎስ ግን ጢሞቴዎስን አፍርቶ ሄደ። ጢሞቴዎስ ደግሞ ሌሎችን ለታመኑ ለሌሎች ደግሞ አደራን ስጥ አለው። ኢየሱስ ያድናል። ስለዚህ ጳውሎስ ሌላው መልእክቱ እዚህ ስፍራ ላይ እየተናገረ ያለው ነገር ምንድን ነው? ወንጌል የድሎት አይደለም። ወንጌል የምቾት አይደለም። በእኛ ዘመን ስናመጣው ወንጌል መኪና ነድተህ የሆነ ቪላ ቤት ውስጥ የምትኖርበት አይደለም። ወንጌል ዋጋ ያስከፍላል። አሜን። ወንጌል መከራን ያስቀብላል። ኢየሱስ ያድናል። ወንጌል ያስንቅሃል። ስለዚህ ያለ ጳውሎስ አብረኸኝ ምን አድርግ? መከራን ተቀበል። ይሄ ወንጌል ምን አለው? መከራ አለው። አንዳንድ ጊዜ ሰዎችን ሰብከን ወደ እግዚአብሔር ቤት ስናመጣ ሁሉ ነገር ይሳካልሃል፣ ይመችሃል፣ ፎቅን ትሰራለህ፣ እንደዚህ ትሆን። No, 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 no። ወንጌል መከራ አለበት። ወንጌል ዋጋ መክፈል አለበት። ወንጌል ትሻገራለህ ብቻ አይደለም። ወንጌል ስለ ወንጌል ትገረፋለህ ሊሆን ይችላል። ወንጌል ስለ ወንጌል ትሰቀላለህ ሊሆን ይችላል። ዋጋ ያልተከፈለበት ወንጌል የለም። ሃሌሉያ፣ አሜን ነው ወይ? ስለዚህ ጳውሎስን ሲናገረው አብረኸኝ ወንጌልን መከራን ተቀበል። ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነው። በራሳችን ፍቃድ አልመጣንም። ጳውሎስ ሲናገር የሚገርማችሁ ጳውሎስ ወደ ደማስቆ እየሄደ ምን ሊያደርግ እየሄደ መሰላችሁ? ሐዋርያት ሥራ ምዕራፍ 12 አካባቢ ይመስለኛል። ክርስቲያኖችን ሊያሳድድ ከጻፎች ከፈሪሳውያን ደብዳቤ ተቀብሎ ክርስቲያኖችን ሊያሳድድ እየሄደ ባለበት ሰዓት ላይ ደማስቆ በሚባልበት ስፍራ ላይ ታላቅ ብርሃን በራበት ይላል። ስለዚህ እንደዚህ አለው፣ ሳውል ሳውል፣ አንተ የምታሳድደኝ የናዝሬቱ ኢየሱስ ነው። ታውቃላችሁ፣ ጳውሎስ እኮ ክርስቲያኖችን ሊያሳድድ ነው የሄደው፣ ኢየሱስን አይደለም። ኢየሱስ ግን እንደዚህ ያለው መጣ ነው፣ "No, no, no፣ እነሱን አይደለም፣ እኔን ነው እያሳደድክ ያለው።" ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ወንድምህን ስታሳድድ ማንን እያሳደድክ እንደሆነ ሊገባ ይገባል ወገኔ። Obboleessa kee irra gaafa harka kee fudhattu eenyu irratti harka kee fudhachaa akka jirtu baruu qabda. ይሄ ወንጌል ይሄንን እውነት ስላልተረዳን ብዙ ተጎድተናል። እኔና እናንተ ትሻገራለህ ብቻ ስለሰማን ብዙ ተጎድተናል። ግን አንድ ነገር ልንገራችሁ ዛሬ፣ ይኸው መግል ያለበትን ቦታ በደንብ ይዛችሁ ካላፈረጣችሁት መቼም አትድኑ። ስለዚህ ዛሬ በደንብ እናፈርጠዋለን። ኢየሱስ ጌታ ነው። Ameen jedhaa mee. Lafa malaan jiru sirriitti qabanii malaasaa yoo keessaa baasan malee yeroo hundumaa si dhukkuba. Yeroo hundumaa kulkulfatta. Yesus gooftaa. Phaawulos akkas jedhe. Inni warra amantoota ari'achuu deemaa jira. Ari'achuu deemaa jira. Isa booddee Yesuus karaatti itti dhufee itti mul'ate, ifitti mul'ate. Akkas jedhe, "Ati kan na ari'achaa jirtu ani Yesuusidha" jedhe. Phaawulos utuu akkas hin jedhin nama yoom eessattin si argan Yesuus? Ilma Waaqayyoo yoom eessattin si argan? Yesuus gooftaa. ኢየሱስ ያድናል። ስለዚህ ያዳነን አለ እኛ በራሳችን አይደለም፣ እሱ ራሱ ነው በቅዱስ አጠራሩ የጠራን። አሜን። ተጠርተን ነው እንጂ ተመርጠን አይደለም፣ ራሳችን መርጠነው አይደለም። ተጠርተን ነው ወገኖቼ። ኢየሱስ ያድናል። Waamamteeti malee filattee miti። በእኛ ምርጫ አይደለም፣ በሱ ምርጫ፣ በሱ ጥሪ። አሜን። ማን ነው ክርስቶስ የጠራችሁ? የት ጋር እንድትቆሙ ነው የተጠራችሁት? ምን እንድታደርጉ ነው ቤተ ክርስቲያን ውስጥ የተጠራችሁ? ልንገራችሁ፣ ስደት አለ፣ መከራ አለ። ሃሌሉያ። ግን የሚረዳ ጸጋ ደግሞ አለ። አሜን ነው ወይ? የሚረዳ ጸጋ አለ። ጳውሎስም ዓይኑ ጠፋ። ከዛ ወደ አንድ ሰው ቤት መራው መንፈስ ቅዱስ። ኢየሱስ ያድናል። ዛሬ እግዚአብሔር ከመከራ ወደ ሕይወት ሲመጣ በእሱ የምትታመን ከሆነ መውጫውንም ያዘጋጅልሃል። ግን አንድ ነገር ነው፣ ጳውሎስ የተጠራው በእግዚአብሔር ነው። አሜን። ይህም እንደ ራሱ ሀሳብና ጸጋ መጠን ነው እንጂ እንደ ራሳችን አይደለም። የምናገለግለው በራሳችን አቅም አይደለም። የምንቆመው በራሳችን አይደለም። የምትቆመው በራስ አይደለም፣ በተሰጠ ጸጋ። አሜን ነው ወይ? አሜን ነው ወይ? ጸጋ አለ የሚለቀቅልህ። አሜን። እንድትኖርበት የተሰጠ ጸጋ። ዛሬ ያ ጸጋ እናንተ ውስጥ ተዳፍኖ ከሆነ በኢየሱስ ስም ይነሳላችሁ። በኢየሱስ ስም ይነሳላችሁ። እንደ ስራችን መጠን አይደለም ይላል። ይህም ጸጋ ከዘላለም ዘመናት በፊት በኢየሱስ ክርስቶስ ተሰጠ። ከዘላለም ከዘመናት በፊት በኢየሱስ ክርስቶስ ተሰጠ። አሜን። አሁን ግን መድኃኒታችን ኢየሱስ ክርስቶስ መገለጥ ታይቷል። ኢየሱስ ክርስቶስ ምን ታድርጓል? ተገልጿል። ሞትንም ሽሯል። ኢየሱስ ያድናል። እኛን ሰባኪና የወንጌል ሰባኪ አደረገን ይላል። ኢየሱስ ያድናል። ቁጥር 12 ላይ ልሂድ። ስለዚህ ምክንያት ይላል፣ ስለዚህ ምክንያት ይህንን መከራ ተቀብያለሁ፣ ነገር ግን አላፍርበትም። ስለ ክርስቶስ ስም የተቀበልኩት መከራ አያሳፍረኝም። ኢየሱስ ያድናል። የተቀበልኩት መከራ ስሰርቅ አይደለም፣ ስዘሙት አይደለም፣ የሆነ ነገር ሳደርግ አይደለም። ሰዎች በእኔ ላይ ቢነሱ ወገኖቼ፣ ስለ ክርስቶስ ስም ስትነቀፉ፣ ስትሰደዱ ደስ ይበላችሁ ይላል መጽሐፍ ቅዱስ። ያኔ የክብር መንፈስ በእናንተ ላይ ምን ያደርጋል? ያርፋል። አሜን ነው ወይ? ስለ ክርስቶስ ተነቅፋችሁ ከሆነ፣ ስለ ክርስቶስ ተሰዳችሁ ከሆነ፣ ስለ ክርስቶስ ሰዎች በእናንተ ላይ ተነስተው ከሆነ ደስ ይበላችሁ። ያኔ የእግዚአብሔር ጸጋ በእጥፍ በእናንተ ላይ ይመጣል። ጳውሎስ የሚናገረው ይሄንን ነው። ሃሌሉያ። አላፍርበትም፣ ያመንኩትን አውቃለሁና የሰጠሁትን አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። ለማን? ለጢሞቴዎስ የሰጠሁትን አደራ እስከ መጨረሻው ሊጠብቅ እንደሚችል ምን አድርጌያለሁ? ተረድቻለሁ። ዛሬ የተቀበላችሁትን አደራ፣ አገልጋይ አይደለኝም እኔ እኮ ምእመን ነኝ ምናምን የምትሉ፣ እንደዚህ የሚባል ነገር የለም። በአዲስ ኪዳን የዳነ ሰው በሙሉ አገልጋይ ነው። ስለዚህ አደራ ተቀብላችኋል። አንድ ቀን ለአደራችሁ የተሰጣችሁን አደራ እግዚአብሔር ከእጃችሁ ይፈልጋል። Harka keessan irraa barbaada Waaqayyo. አደራ ተሰጥቶናል። ወንጌልን ጌታ ኢየሱስ ክርስቶስን የግል አዳኜ ነህ ብለን እጃችንን አንስተን ከተቀበልንበት ከዚያን ቀን ጀምሮ አደራ ተቀብለናል። ለምን? የዳንክበትን ወንጌል ለሌላ ሰው እንድትናገር ግድ አይደለም። መድረክ ላይ ቆሞ መዘመር መስበክ አይደለም፣ እሱ ብቻ አይደለም። ጎረቤትሽ ላለው የሚተላለፍ ነገር እግዚአብሔር ካንተ ይፈልጋል። እግዚአብሔር ፍቅርን ከእናንተ ይፈልጋል። ግብዝነት የሌለውን ሕይወት እግዚአብሔር ከኛ ይፈልጋል። አሜን ነው ወይ? ዛሬ አንድ ነገር ልንገራችሁ። እግዚአብሔር ሊያጠፋንም ይሄንን አይናገረንም። እግዚአብሔር ሊወቅሰንም አይናገረንም። እግዚአብሔር የሚናገረን ሊመልሰን ነው። አሜን። እንመለሳለን። አሜን ነው ወይ? እንመለሳለን። ወደ ፍቅሩ እንመለሳለን። ወደ ምሕረቱ እንመለሳለን። እንደገና በፊቱ እንንበረከካለን። የፈረሰውን መሰዊያችንን እናድሳለን። ጳውሎስ ጢሞቴዎስን እንደዚህ ነው እያለ ያለው፣ አንተ ጋር ያለው ንጹሕ ሕሊና፣ ፍቅር ኢየሱስ ያድናል። የሚተላለፍ እምነት ኢየሱስ ያድናል። ታውቃላችሁ፣ ሙሴ ዘጸአት ላይ ሙሴ የእስራኤልን ሕዝብ በሚመራበት ሰዓት ላይ ሙሴ በጣም busy ይሆናል እና ዮቶር የሚባል የሙሴ ሚስት አባት እነሱን ሊጎበኝ በመጣበት ሰዓት ላይ አየውና እንደዚህ አለው። No, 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 no አለ። ህዝቡ ከሙሴ ፍርድን ለመቀበል የሆነ ነገር ለመዳኘት ቀኑን ሙሉ ይጠብቁት ነበርና እንደዚህ አለው። No, no, no፣ እንደዚህ አይደለም አለ። አሁን 70 ሰዎችን ከእስራኤል ውስጥ 70 ሽማግሌዎችን ወደ አንተ አምጣልኝ አለ። ኢየሱስ ያድናል። ስለዚህ ሙሴ ላይ የነበረው ያ መንፈስ 70 ሰዎች ላይ አረፈ። ኢየሱስ ያድናል። ለ70 ሰዎች ተካፈለ። ኢየሱስ ያድናል። ስለዚህ ሙሴ ጋር የሚደርሰው ነገር ከዛ በኋላ በጣም ከበድ ያለ ነገር ነው። ከዛ ውጪ 70ዎቹ ሰዎች ሙሴን ይረዱት ነበር። ጸጋ share ይደረጋል። ጸጋ ይተላለፋል። ቅባት ይተላለፋል። ጸጋ ይተላለፋል። አሜን። ስለዚህ ለዚህ ነው ጳውሎስ ጢሞቴዎስን አንተ እኔ የታመንክ ልጄ ነህ፣ እምወድህ ልጄ ነህ፣ አንተ ጋር የከበረ ነገር አለው። አንተ ጋር ያለው ይሄ ነገር ደግሞ ምን እንዲያደርግ እፈልጋለሁ? እንዲተላለፍ እፈልጋለሁ። ዛሬ በእናንተ ውስጥ እግዚአብሔር የሚተላለፍ ነገር ይፈልጋል። አሜን ነው ወይ? አሜን። ከትውልድ ወደ ትውልድ የሚሻገር ነገር ይፈልጋል። አሜን። አንተ ጋር የሆነ ሰው ወደ አንተ ህይወት ሲመጣ ከአንተ ጋር የሆነ ሲያወራ ሌላ ነገር አይደለም ይዞ መውጣት ያለበት። ጽድቅን፣ እውነትን፣ ቅድስናን፣ እግዚአብሔርን መፍራትን እሱን ነው ይዞ መሄድ ያለበት። አሜን ነው ወይ? ዛሬ የሚራገፍ ነገር ይራገፍላችሁ። የሚራገፍ ነገር ይራገፍላችሁ። ለእግዚአብሔር ክብር የማይሆን ነገር ከህይወታችሁ ላይ ይራገፍላችሁ። መቀበል አለመቀበል የእናንተ መብት ነው። እኔ ግን መልእክቴን አድርሻለሁ። አሜን። የሚተላለፍ ነገር እግዚአብሔር ይፈልጋል። ዛሬ ራሳችሁን እንድትመረምሩ እፈልጋለሁ። ጓደኛሽ፣ ጓደኛ ካንተ ምንድን ነው የሚተላለፍበት? ጎረቤት ጋር ስትሄድ ምንድን ነው አስተላልፈህ የምትሄደው ነገር? ምንድን ነው የምታስተላልፉት? ለልጆቻችሁ ምንድን ነው የምታስተላልፉት? ለመስሪያ ቤት ሰራተኞቻችሁ ምንድን ነው የምታስተላልፉት? አንተን ሲያዩ፣ አንቺን ሲያዩ የመስሪያ ቤትሽ ሰራተኞች ባልደረቦችሽ ምንድን ነው የሚገነዘቡት ከአንቺ ህይወት? ከአንተ ህይወት ምንድን ነው የሚገነዘቡት? ጎረቤቶቻችን ቡና አብረን ስንጠጣ ስለ ምንድን ነው የምናወራው? ስለ ምንድን ነው እያስተላለፍክ ያለኸው? ጴንጤ ጴንጤ ትሸታለህ ወይስ እሷን ከሚባል ትባላለህ? ወገኖቼ ዛሬ መመለስ ይሁንልን፣ መመለስ ይሁንልን፣ መመለስ ይሁንልን። እውነቴን ነው የምላችሁ። መልእክት ይዤ ስመጣ በጭንቅ ነው ይዤ የምመጣው። ለምን? ብዙ ሰው አያስደስትም።
እኔንም ራሴ ለመስበክ አያስደስተኝም። ለምን ይሄን አይደለም አሁን በቃ የሆነ ነገር ብዬ እንደዛ በቃ እጃችሁን አሜን የሚያስብል ነገር ብሰብክ ጠርምሳችሁ ትሄዳላችሁ ምናምን ብዬ ብሰብክ ለእኔም ደስ ይለኛል፣ ለእናንተም ደስ ይለናል። ግን እግዚአብሔር ሊፈውሰን ይፈልጋል። አሜን ነው ወይ? እግዚአብሔር ሊመልሰን ይፈልጋል። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ መመለስ ይሁንልህ። እውነተኛ መመለስ ይሁንልህ። ዛሬ እግዚአብሔር ጸጋን ይለቅልናል ለሚያምን ሰው። ሃሌሉያ። እግዚአብሔር ዛሬ ጸጋን ይለቃል። እንጸልያለን በእግዚአብሔር ፊት።